ዓመት ውስጥ አራት ሳይቶችን ማስረከባችን ያውቃሉ? ጀምቦሮ ሪል ስቴት ቡልቡላ 93 ማዞሪያ የሚገኘው ሳይታችን ላይ ለደንበኞቻችን ቃል በገባነው መሰረት ከታሰበው ጊዜ ቀደም ብለን ማስረከባችን የሚታወስ ሲሆን አምስተኛ ሳይታችንም በማጠናቀቅ ላይ እንገኛለን። ምን ይሄ ብቻ! የዲፕሎማቶቹ መንደር በሆነችው ሳር ቤት 5200 ካሬ ላይ የተንጣለለውና ስድስተኛው ፕሮጀክታችን የሆነውን በ luxury standard እየተገነባ ባለው ግዙፍ grand mall ውስጥ የንግድ ሱቁና የመኖሪያ ቤት ባለቤት ይሁኑ። ከባለ አንድ መኝታ ጀምሮ እስከ ባለ ሶስት መኝታ የተለያዩ የካሬ አማራጮች ከምቹ የአከፋፈል ዘዴ ጋር የንግድ ሱቆችን ከ17 ካሬ ጀምሮ በ10% ቅድመ ክፍያ፣ ዶላር ጨመረ ቀነሰ አያሳስቦት፣ ሙሉ በሙሉ በኢትዮጵያ ብር ይዋዋሉ። ለበለጠ መረጃ በስልክ ቁጥር 0933334033 ወይም 0901 235915 ይደውሉ። በጊዜ ግቡ። ጀምቦሮ ሪል ስቴት።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን አላችሁ? የምዕራፍ አንድ የቢዝነስ መረጃዎቻችንን ይዘንላችሁ ቀርበናል። ከመረጃዎቹ ጋር መላኩ ደምሰው ነኝ። በቅድሚያም ርዕስቶችን እናስቀድም። የተሽከርካሪ አስመጪዎች በአዲስ የጥራት ደረጃ ሰርተፍኬት ላይ ቅሬታቸውን እያሰሙ ነው ተባለም። የተሽከርካሪ አስመጪዎቹ ቅሬታቸውን በደብዳቤ የገለጹ ሲሆን መንግስትም በዚህ ጉዳይ ምላሽ ሰጥቷል። እናደርሳችኋለን። ኬላዎች ላይ የሚስተዋለው ክፍያ በትራንስፖርት አገልግሎቱ ከባድ ተጽዕኖ እያስከተለ ነው ተብሏል። በኢትዮጵያ በተለያዩ አካባቢዎች ያሉ ኬላዎች ይነሳሉ ተብሎ በመንግስት ደረጃ ቢወሰንም አሁንም አሳሳቢነቱ ቀጥሏል ተብሏል። በዝርዝር ከምንመለከታቸው መረጃዎች ውስጥ ነው። የብሔራዊ ባንክ ለኢንሹራንስ ኢንዱስትሪዎች አዲስ የአሰራር መመሪያዎችን አወጣ። የኢትዮጵያ ብሔራዊ ባንክ አሻሽሎ ያዘጋጃቸው ሶስት መመሪያዎች ይፋ የተደረጉ ሲሆን መመሪያዎቹ የያዟቸውን ጉዳዮች በዝርዝር እናስቃኛችኋለን። ባይናንስ የ81 ቢሊዮን ዶላር ክስ እንደቀረበበት ተገለጸ የሚሉትና ማይክሮሶፍት ተግባራዊ ኳንተም ኮምፒውተሮችን በጥቂት ዓመታት ውስጥ እውን የሚያደርግ ቺፕ አስተዋወቀ የሚሉት ከገበያ ሚዲያ የምታገኟቸው የምዕራፍ አንድ አንኳር የቢዝነስ መረጃዎቻችን ናቸው። እስከ መጨረሻው ትከታተሉን ዘንድ በአክብሮት እየጋበዝን አብራችሁን ስትቆዩ ታዲያ የገበያ ሚዲያን subscribe፣ like፣ share እንዲሁም comment ላይ ደግሞ መልእክታችሁን እንድታደርሱን በትህትና እንጠይቃለን። ወደ ዝርዝሮቹ እንለፍ። ኬላዎች ላይ የሚስተዋለው ክፍያ በትራንስፖርት አገልግሎቱ ከባድ ተጽዕኖ እያስከተለ ነው ተባለም። አሁንም ቀበሌዎችና ገበሬ ማህበራት ኬላዎችን በማሰር በአጭር ኪሎ ሜትር ልዩነት በተደጋጋሚ ኬላዎች ላይ ክፍያ እየጠየቁ መሆናቸውን አሽከርካሪዎች አስታውቀዋል። በአማራ ክልል በ2014 ዓ.ም ኬላዎች ተነስተው የነበረ ቢሆንም ከቅርብ ጊዜ ወዲህ ደግሞ ወደ ነበረው አሰራር በመመለሱ ቀበሌዎችና ገበሬ ማህበራት ሳይቀሩ ኬላዎች በማድረግ ክፍያ በመጠየቅ ላይ መሆናቸውን የጣና ከባድ መኪና አሽከርካሪዎች ማህበር ዋና ጸሐፊ አቶ ሰጡ ብርሃን ይገልጻሉ። በአጭር ኪሎ ሜትር ልዩነት በተደጋጋሚ ኬላዎች ላይ ክፍያን እየተጠየቀ ነው ያሉት ዋና ጸሐፊው ይህ ለትራንስፖርት አገልግሎቱ ከባድ ተጽዕኖን እየፈጠረ ነው ሲሉም ተናግረዋል። ይህ ጉዳይ በተሽከርካሪዎች እንዲሁም በሸማች ማህበረሰቡ ላይ የራሱን ተጽዕኖ እያሳደረ መሆኑን አቶ ሰጡ ገልጸዋል ሲል የዘገበው ኢትዮ ኤፍኤም ነው። እነዚህና በየሰፈሩ የሚገኙ ኬላዎች የምርት ነጻ ዝውውርን በመገደብ በኢኮኖሚ እንቅስቃሴው ላይም አሉታዊ ጫና ያላቸው መሆናቸውን በተደጋጋሚ ተነስቷል። በሌላ በኩል የንግድና ቀጠናዊ ትስስር ሚኒስተር ዶክተር ካሳሁን ጎፌ በኢትዮጵያ ኬላ ይነሳ ተብሎ በመንግስት ደረጃ ቢወሰንም በተለያዩ ምክንያቶች ግን 283 ህገወጥ ኬላዎች በመላው ሀገሪቱ ይገኛሉ ማለታቸው ይታወሳል። የተሽከርካሪ አስመጪዎች በአዲስ የጥራት ደረጃ ሰርተፍኬት ላይ ቅሬታቸውን እያሰሙ ነው ተባለም። የኢትዮ ተሽከርካሪዎች አስመጪ ባለቤቶች ማህበር አባላት መንግስት ባስቀመጠው አዲስ የጥራት ደረጃ ሰርተፍኬት ምክንያት ስራቸውን በአግባቡ ማከናወን መቸገራቸውን ተናግረዋል። ይህም በሀገሪቱ ላይ አሉታዊ ተጽዕኖ እያሳደረ መሆኑን ለንግድና ቀጠናዊ ትስስር ሚኒስቴር በጻፉት ደብዳቤ ገልጸዋል።
ማህበሩ አባላቱ በአንድ ተሽከርካሪ እስከ $200 ወጪ እያወጡ መሆኑን ገልጾ ይህም ከፍተኛ የዲሜሬጅ ወጪን እንደሚያስከትል እንዲሁም ይህ ሁሉ ገንዘብ ለጎረቤት ሀገር መከፈሉ አግባብነት እንደሌለው የካቲት 13 2017 ዓ.ም በደብዳቤው አስታውቋል። በተጨማሪም መንግስት አዲሱን የጥራት ደረጃ ሰርተፍኬት ተግባራዊ በማድረጉ ቀረጥና ታክስ ለመሰብሰብ አስቸጋሪ ሁኔታ መፍጠሩንና ይህም ሀገሪቱን እየጎዳ መሆኑን ማህበሩ ገልጿል። በዚህ ጉዳይ መንግስት በበኩሉ ጥብቅ እርምጃ እንደሚወስድም አስታውቋል። የኢንሹራንስ ኢንዱስትሪዎች አዲስ ረቂቅ መመሪያዎችን ይፋ አደረጉም። የኢትዮጵያ ብሔራዊ ባንክ ኢንሹራንስ ኩባንያዎች ከዚህ ቀደም ሲሰሩባቸው የነበሩ መመሪያዎችን በማሻሻልና አዳዲስ አሰራሮችን እንዲከተሉ የሚያደርጋቸውን ሶስት የተለያዩ ረቂቅ መመሪያዎችን ማዘጋጀቱን አስታውቋል። የኢትዮጵያ ብሔራዊ ባንክ አሻሽሎ ያዘጋጃቸው ሶስቱ መመሪያዎች የኢንሹራንስ ኩባንያዎች አስተያየት እንዲሰጡባቸው የተላኩላቸው መሆኑም ታውቋል። ተሻሽለው ከቀረቡት ረቂቅ መመሪያዎች መካከል አንዱ የኢንሹራንስ ኩባንያዎች ለሚሰጡት የኢንሹራንስ ሽፋን ችግራቸው ጋር ተመጣጣኝ የሆነ ካፒታል እንዲይዙ የሚያስገድድ ነው ተብሏል። ሁለተኛው መመሪያ ደግሞ የፋይናንስ ሪፖርትና ተያያዥ ጉዳዮችን የሚመለከት ሲሆን ይህ ረቂቅ በተለይ ከምርጫና የቦርድ ዳይሬክተሮች ስብጥርን የሚመለከት አዳዲስ ድንጋጌዎችን አካቶ የያዘ መሆኑን ሪፖርተር አስነብቧል። እንዲሁም ሶስተኛው አዲስ ረቂቅ መመሪያ ደግሞ የኢንሹራንስ ዕቃዎች ምዘናና የመሳሰሉትን የያዘ መሆኑ ተገልጿል። የኢትዮጵያ ብሔራዊ ባንክ እነዚህን ረቂቅ መመሪያዎችን ያወጣው የኢንሹራንስ ኢንዱስትሪን ከአደጋ ለመጠበቅና ጤናማ ሆነው እንዲቀጥሉ ለማስቻል መሆኑንም ዘገባው አክሏል። አንድ የኢንሹራንስ ኩባንያ ካፒታሉ 500 ሚሊዮን ብር ቢሆን የሚሰራው ቢዝነስ ግን በቢሊዮኖች የሚገመት በመሆኑ ለሁሉም አይነት የኢንሹራንስ ሽፋን አገልግሎቱን የሚሰጠው በዚያው 500 ሚሊዮን ብር ካፒታል ነው ተብሏል። ይህ አይነቱ አሰራር ታዲያ የጉዳት ካሳ በሚከለከልበት ወቅት አንዳንድ ጊዜ ከአርቦኑ ወይም ፕሪሚየም በላይ ሊሆን እንደሚችል ተገልጿል። ታዲያ በአዲሱ ረቂቅ ግን ችግሩን መሸከም የሚችል ካፒታል እንዲኖራቸው የሚያስችል በመሆኑ ኢንሹራንስ ኩባንያውም ሆነ ኢንሹራንስ ተገልጋዩ ተጠቃሚ የሚሆንበትን እድል ይፈጥራል ተብሏል። ባይናንስ የ81 ቢሊዮን ዶላር ክስ እንደቀረበበት ተገለጸም። የናይጄሪያ የፌዴራል የሀገር ውስጥ ገቢ አገልግሎት የክሪፕቶ ካረንሲ መገበያያ በሆነው ባይናንስ ላይ የኢኮኖሚ ኪሳራ አድርሷል በማለት በአቡጃ በሚገኘው የፌዴራል ከፍተኛ ፍርድ ቤት ክስ መስርቶበታል። የናይጄሪያ ኢኮኖሚ ላይ ባደረሰው ኪሳራ 79.5 ቢሊዮን ዶላር እንዲከፍል እንዲሁም በ2022 እና በ2023 ያልተከፈለ 2 ቢሊዮን ዶላር ውዝፍ የታክስ ዕዳ ባለመክፈል ነው ክሱን የመሰረተበት ተብሏል። ያለ ሕጋዊ ፈቃድ የክሪፕቶ ካረንሲ ልውውጥ ሲያካሂድ እንደነበረና በዚህም ያልተፈቀደ የፋይናንስ አገልግሎትን መስጠትና የውጭ ምንዛሬን በማካሄድ ብሎም በርካታ ሕጎችን በመጣስ የክሱ አካል ሆኗል። ባይናንስ ከ382 ሺህ በላይ ተጠቃሚዎችን ይዞ ከ21 ቢሊዮን ዶላር በላይ ግብይት በማካሄዱ 35.4 ሚሊዮን ዶላር የተጣራ ትርፍ በ2023 ማስመዝገቡም ተገልጿል። ባይናንስ በናይጄሪያ ውስጥ ከ6 ዓመት በላይ ያለ ሕጋዊ ምዝገባና ፍቃድ ሲሰራ እንደነበረም ስፑትኒክ ዘግቧል። ቀጥለናል ውድ ተመልካቾቻችን፣ በመጨረሻ ወደምንመለከተው የቢዝነስ መረጃችን አለፍን። ማይክሮሶፍት ተግባራዊ ኳንተም ኮምፒውተሮችን በጥቂት ዓመታት ውስጥ ማይክሮሶፍት ማጆራና 1 የተሰኘ አዲስ የኮምፒውተር ቺፕ ለገበያ ያቀረበ ሲሆን አዲሱ ቺፕ ኳንተም ኮምፒውተሮች ተግባራዊ የኢንዱስትሪና የዕለት ከዕለት ችግሮችን መፍታት ወደ መቻል የሚያደርጉትን ጉዞ በእጅጉ ያፋጥናል ተብሎለታል። ኳንተም ኮምፒውተሮች መደበኛ ኮምፒውተሮች መፈጸም የማይችሏቸውን ስሌቶች የመፈጸም አቅም ያለው ቢሆንም የነባራዊ ዓለም ችግሮችን ለመፍታት በቂ ኃይል ያላቸው ኳንተም ኮምፒውተሮችን መፍጠር በጣም ፈታኝ ከመሆኑ የተነሳ በርካታ የዘርፉ ባለሙያዎች አስርተ ዓመታት እንደሚፈጅም ያምናሉ።
ማይክሮሶፍት አዲሱን ቺፕ የሰራው በቅርቡ የፈጠረውን topological conductor የተባለ አዲስ ቁስ ላይ በመጠቀም ሲሆን፣ እንደ ማይክሮሶፍት አባባል ይህ በኮምፒውተር ቴክኖሎጂው ዓለም ስር ነቀል ለውጥ ያመጣል ተብሏል። ነገር ግን ባለሙያዎቹ እንደተናገሩት ከሆነ በአሁኑ ሰዓት የአዲሱን ቺፕ ጠቃሚነትና በ quantum computing ላይ የሚኖረውን ተጽዕኖ መገመት ይከብዳል ሲል የዘገበው ቢቢሲ ነው። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ ለምዕራፍ አንድ ያዝንላችሁ የቢዝነስ መረጃዎቻችን እነዚሁን ይመስሉ ነበር። አዳዲስና ትኩስ የቢዝነስ መረጃዎችን ለማግኘት የገበያ ሚዲያን እንድትወዳጁ የሁልጊዜ ግብዣችን ነው። ሰናይ ጊዜን ተመኘን።
በ5 ዓመት ውስጥ አራት ሳይቶችን ማስረከባችን ያውቃሉ? ጀምቦሮ ሪል ስቴት ቡልቡላ 93 ማዞሪያ የሚገኘው ሳይታችን ላይ ለደንበኞቻችን ቃል በገባነው መሰረት ከታሰበው ጊዜ ቀደም ብለን ማስረከባችን የሚታወስ ሲሆን አምስተኛ ሳይታችንም በማጠናቀቅ ላይ እንገኛለን። ምን ይሄ ብቻ! የዲፕሎማቶቹ መንደር በሆነችው ሳር ቤት 5200 ካሬ ላይ የተንጣለለውና ስድስተኛው ፕሮጀክታችን የሆነውን በ luxury standard እየተገነባ ባለው ግዙፍ Grand Mall ውስጥ የንግድ ሱቁና የመኖሪያ ቤት ባለቤት ይሁኑ። ከባለ አንድ መኝታ ጀምሮ እስከ ባለ ሶስት መኝታ የተለያዩ የካሬ አማራጮች ከምቹ የአከፋፈል ዘዴ ጋር የንግድ ሱቆችን ከ17 ካሬ ጀምሮ በ10% ቅድመ ክፍያ፣ ዶላር ጨመረ ቀነሰ አያሳስቦት ሙሉ በሙሉ በኢትዮጵያ ብር ይዋዋሉ። ለበለጠ መረጃ በስልክ ቁጥር 0933334033 ወይም 0901 235915 ሲደውሉ በጊዜ ግቡ። ጀምቦሮ ሪል ስቴት።